ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የመስከረም 13 2018 ዓ.ም የዕለቱን የዜና ጥንቅሮቻችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። አንድ ያገዛዙ ከፍተኛ መኮንን የአገዛዙ ሰራዊት የሚጠቀምባቸውን ዘመናዊ መሳሪያዎችንና ከነሙሉ ትጥቁ ፋኖን ተቀላቀለም። የበርካታ ሙያ ባለቤት ነኝ ሲልም ይናገራል። ሙሉ ንግግሩን ይዘነዋል። በአማራ አራቱም ማዕዘናት እየተካሄደ ባለው የህልውና ተጋድሎ ያገዛዙ ሰራዊት በሚደርስበት ምት እየተመናመነ ሲሆን፣ በተቃራኒው ደግሞ በርካታ አዳዲስ ምልምል አባላቱን እያሰለጠነ የሰራዊት ቁጥሩን እያበዛ ያለው የአማራ ፋኖ በኢትዮጵያ አዲስ ዓመት ከተጀመረ ወዲህ በርካታ ቦታዎችን እንደተቆጣጠረ መረጃዎች አመላከቱም። ሂዩማን ራይትስ ዎች የኢትዮጵያ መንግስት በገለልተኛ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ላይ የሚፈጸሙትን ወከባ እንዲያቆምና ሀሳባቸውን በነጻነት በመግለጻቸው የታሰሩትን ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በአስቸኳይ እንዲለቀቁ አሳሰበም። የአፋባ እዞች ውስጥ አንዱ አካል የሆነው የአጼ ቴዎድሮስ እዝ ስር የሚገኙ ወታደራዊ መዋቅሮች የበለጠ ጓዳዊ ዝምድና ለማጠናከር ሁሉም የፋኖ አባላት በተገኙበት ተሃድሶ አደረገም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ከላይ የሰማችኋቸው ዋና ዋና መረጃዎችንና ሌሎችንም አዳዲስና አጫጭር መረጃዎችን ጨምረን በዝርዝር ወደምናሰማበት የዜና ክፍላችን እናልፋለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። ከአማራ አራቱም ግዛቶች ውስጥ የጦር ቀጠና አንዱ የሆነው ወሎ ቤተ አማራ ከአገዛዙ ሰራዊት ጋር በየቀኑ የሚያደርገው እልህ አስጨራሽ የአውደ ውጊያ ውሎም ከፍተኛ ድልን እያደረገ ቀጥሏል። በዛሬው ዕለትም አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በሶስት ግንባሮች ባደረገው ተጋድሎ የውጊያ የበላይነትን በመውሰድ ድል ያደረገ ሲሆን፣ መስከረም 12 ቀን 2018 ዓ.ም ንጋት ጀምሮ እስካሁንም ድረስ አውደ ውጊያው ቀጥሎ በጓሜዳ ከተማ፣ መለስ ሳንቃ በርና እናትዋ ከተማ በተባሉ ቦታዎች ላይ ከባድ ትንቅንቅና ተጋድሎ በማድረግ ታላቅ ድል ተጎናጽፏል። በእነዚህ አውደ ግንባሮች እየተደረገ በሚገኘው የውጊያ ውሎ በርካታ የሻለቃ ቃኞች በጥምረት የተሳተፉበት ሲሆን፣ አንድ ፓትሮል ያገዛዙ ኃይል እንዳልነበረ ሲሆን፣ ከዚህ በተጨማሪም 15 ሚሊሻ ሙት ሲደረግ በርካታ ቁስለኛና ክላሽ መሳሪያ ገቢ ተደርጓል። ሂዩማን ራይትስ ዎች የኢትዮጵያ መንግስት በገለልተኛ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ላይ የሚፈጸምን ወከባ እንዲያቆምና ሀሳባቸውን በነጻነት በመግለጽ የታሰሩትን ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በአስቸኳይ እንዲለቀቁ አሳሰበም። ተቋሙ የመንግስት ጸጥታ ኃይሎች ካለፈው ዓመት አጋማሽ ጀምሮ በጋዜጠኞች ላይ የሚፈጽሟቸው ማስፈራሪያዎች እየጨመሩ ሂደዋል ብሏል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንደታሰሩ ሂውማን ራይትስ ዎች በመግለጫው አስረድቷል። ቢያንስ ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋቹ ተቋም ከነዚህ ውስጥም ከሰው ጋር እንዳይገናኙ የተደረጉ ወይም ያለ ክስ ለረጅም ጊዜ የታሰሩ እንዳሉ አስታውቋል። ይህ ሁኔታ በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት እንዳስከተለ በመግለጫውም የጠቀሰ ሲሆን፣ በ2018 ዓ.ም ከሚካሄደው አገራዊ ምርጫ አስቀድሞ ሁሉም ሰው ነፃና ንቁ የሆነ መገናኛ ብዙሃን የማግኘት መብቱ ይበልጥ ወሳኝ ነው ሲልም አሳስቧል። የአፋባ እዞች ውስጥ አንዱ አካል የሆነው አጼ ቴዎድሮስ እዝ ስር የሚገኙ ወታደራዊ መዋቅሮች የበለጠ ጓዳዊ ዝምድና ለማጠናከር ሁሉም የፋኖ አባላት በተገኙበት ተሃድሶ አደረገም። የአገዛዙ ሰራዊት ተግተልትሎ ገብቶ ሰምቶ የሚቀርበት የጎጃም ምድር የብልጽግና መዋቅር ስሩ የሚበጣጠስበትና አመራሩ ሁሉ እንደ አይጥ በወጥመድ የሚታነቅበት የጎጃም ግዛት በርካታ ቦታዎች በፋኖ ስር ከገባ ውሎ ያደረ መሆኑ የሚታወስ ሲሆን፣ አፋባ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ ስር ያሉ ክፍለ ጦሮች ጓዳዊ ዝምድናን የበለጠ ለማጠናከር ከፍተኛ የእዙ ክፍለ ጦርና ሁሉም የብርጌድና የሻለቃ አመራሮችና አባላት በተገኙበት ደማቅ ተሃድሶ አካሂዷል። በተካሄደው የወንድማማችነት የተሃድሶ የመድረክ ውይይት ላይ የኮር፣ የክፍለ ጦርና የብርጌድ አመራሮች ወታደራዊና ሀገር ወዳድ ሀሳብ አስተያየታቸውን የሰጡ ሲሆን፣ የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሰብሳቢ አርበኛ ደመላሽ አድነው በመርሃ ግብሩ ተገኝተው እንዳሉት እኛ የምንታገለው ጠላትን ለመግደል፣ ለመደምሰስ፣ የሀገረ መንግስት ባለቤት ለመሆን፣ የቀደምት አባት አያቶቻችንን ዙፋን የስልጣን ባለቤት ለመሆን፣ አማራ የተደቀነበትን የዘር ማጥፋት ዘመቻ ለመታደግ ብቻ ሳይሆን ሀገራችን ኢትዮጵያ ከገባችበት አረንቋ ለማላቀቅ ስለሆነም የተደቀነብንን የህልውና አደጋ ለመቀልበስ ሁላችንም በጋራ መስራት ይጠበቅብናል ብለዋል። በክብር እንግድነት ተገኝተው መልእክት ያስተላለፉት የአረንዛው ዳሞት ብርጌድ ሰብሳቢ አርበኛ ቻሌ ዘመን እንዳሉት ደግሞ ገረመው ወንዳወክና አረንዛው ዳሞት ብርጌድ ሁለቱ መንትዮች ተብለው የተመሰከረላቸው ብርጌዶች በመሆናቸው ከዛሬ በፊት የምናደርጋቸውን ግንኙነቶችን በማጠናከር ማንኛውንም ጥያቄዎችን ለመመለስና በጋራ በመስራት የጋራ ጠላታችን ለመደምሰስ ዝግጁ ነን ብለዋል። የአፋባ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ወታደራዊ አዛዥ ሻለቃ የሆኑት የዕለቱ የክብር እንግዳ ደግሞ የኔ ዓለም ዘለቀ በተሃድሶ መርሃ ግብሩ ተገኝተው እንዳሉት ደግሞ አንድ ወታደር ማድረግ ያለበትና የሌለበትን በማወቅ ማንኛቸውም ወታደራዊ ከግላዊ ስሜት በመውጣት የወጣንበትን ዓላማ በመገንዘብ የአማራን ገናና ታሪኩን በማስቀጠል ጠላት አከርካሪውን መስበር ይገባል ብለዋል ሲል አስር አለቃ ኢንጂነር ዘመኑ አማረ የአምስተኛ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። አንድ ያገዛዙ ከፍተኛ መኮንን ያገዛዙ ሰራዊት የሚጠቀምባቸውን ዘመናዊ መሳሪያዎችንና ከነሙሉ ትጥቁም ፋኖን የተቀላቀለ ሲሆን የበርካታ ሙያ ባለቤት ነኝ ሲልም ተናግሯል። የአገዛዙ ሰራዊት ኃይል በፋኖ ኃይሎች በሚደርስበት ምት ምክንያት ግማሹ እጅ እየሰጠ ገሚሱ ደግሞ እየኮበለለ የሚገኝ ሲሆን ከተቀላቀሉት ውስጥም በቅርቡ የሸዋ ጠቅላይ ግዛት እዝን የተቀላቀለው አስር አለቃ ሄኖክ ሳሙኤል ይገኝበታል። አስር አለቃ ሄኖክ ሳሙኤል በብላቴ ማሰልጠኛ አሰልጣኝ የነበረና የመሬት ካርታ ባለቤት እንዲሁም የሬዲዮ መገናኛ ባለሙያ የሆነ ሲሆን ይህ ወጣት አሰልጣኝ እንደገለጸው ወደ ፋኖ የገባሁት በወርሃ ነሐሴ ለ103ኛ አየር ወለድ ክፍለ ጦር ስለ አይቀሬው ጦርነት በተዘጋጀው ሞጁል መሰረት ስልጠና ለመስጠት ከደብረ ዘይት ወደ አዲስ አበባ መጣን። የእኔ ምድብ ወደ አማራ ክልል ደረሰን። ከዛም ወደ አጣዬ ተልከን መጣን። እኔ ከቀናት በኋላ ወርቃማዋን እድል ተጠቅሜም ጀግናው የአማራ ፋኖን ተቀላቀልኩ ይላል።
መጀመሪያ ከስሜ ልነሳ፣ አስር አለቃ ሄኖክ ሳሙኤል እባላለሁ። ብላቴ ውስጥም እንዲሁም በ103ኛ ክፍለ ጦር በሙያና staff አስተባባሪነት ነው የቆየሁት። የ39ኛ ዙር የአየር ወለድና ኮማንዶ ሰልጣኝ ተብለን የገባ ነው። አሁን ላይ staff የልዩ ልዩ department ይባላል። Topography እና እንዲሁም ወታደራዊ መሐንዲስ ልዩ ልዩ department ውስጥ አስር አለቃ በመሆኔ ያው ከዛ በላይ ማዕረግ ስለሌለ ስላልነበረ እጥረት ስላለ የ department ኡ ምክትል አስተላላፊ ነበር፣ ምክትል አስተባባሪ ነበርኩኝ። ወደ ፋኖ ትግል ያነሳሳኝ ወደዚህ ትግል ለመግባት እውነት ለመናገር የአማራ ክልልን ሲቃይ ከድሮዎቹ ነገስታቶች ጀምሮ ማየት ይቻላል። እንደ ታሪክም ስማር የነበረ ብዙ ችግሮች አማራ እንዳሉበት ያልተፈቱ ችግሮች በተለይ 27 ዓመቱን እጅግ ከፍተኛ ሰቆቃ እንዳየና ውስጥም ተጨቁኖ በሰራዊት ውስጥም እንደነበረ ተጨቁኖ እንደነበረ ነው የተረዳሁት። ከዛ ባለፈ ግን ወደ ትግል በገባው ሰዓት ብዙ ነገሮች ነበሩ። በፖለቲካም ይሁን በማይታወቅ ነገር በጁንታው ሰዓት በነበርንበት ሰዓት የአማራ ክልል ህዝብ አዛውንት ተደፍሯል። ሴት ልጃገረዶች ከትምህርታቸው አቋርጠዋል፣ እንዲሁም ተደፍረዋል። ህፃናት ተገለዋል። የአዛውንቶች ቤት ተቃጥሏል። አዛውንቶች በተኙበት ተቃጥለው ያውቃሉ። ያንን የምናደርግ ጠላት የተባለውም አካል ነው፣ የኛም ሰራዊት የተባለ አካል ነበር። ያው በውጊያ ምልልስ የማይጎዳ አካል የለም። ከዛ ውጪ ወደ normal ሀቁ ስመጣ አማራ ከሆንክ በየቦታው የሚታረድ በየቦታው የሚንገላታ አንተ ድሮ ነገስታት ነበርክን ወይ ደግሞ ነገስታት በነበራችሁ ሰዓት እንዲህ አድርጋችኋል ባልሆነ ትርክት የሌላውን ማህበረሰብ ወይ ደግሞ የሌላውን ብሔር አእምሮ በመጉዳት ወደ አማራ እንዲያምፅ አድርገውታል። ከዛ ውጪ እኔ አማራን አማራነቴ በመሆኔ ብቻ አይደለም ስለ አማራ መግለጽ የምፈልገው። አማራ ማለት አይደለም እየጎዳው ላለ ይቅርና እያረደው ላለ ይቅርና እንኳን ለጠቀመው ይቅርና እየጎዳውና እያረደው ላለው በአሁን ሰዓት ላለው መከላከያ እንኳን ከማጀቱ ቆርሶ ከአለባት ወተት ቆርሶ እርጎ ለኛ ሲያጠጣ ሲያበላ የነበረ ማንኛውም ሰራዊት ውስጥ ያለ አባል ወይ ደግሞ ነባር አባል ይሄን እውነታ የሚያውቀው ነው።
ከሰሞኑ ለመከላከያ አመራሮች የተሰጠውን አድሏዊ ሹመት እጅግ በጣም አሳፋሪና በታሪክም ታይቶ የማይታወቅ ተግባር ነው የተፈጸመው በማለት ምስጢሩን ያብራራ ሲሆን፣ አገዛዙ በፋኖ ተሸነፍኩ ላለማለት ስላቀደው አይቀሬውና አደገኛ ጦርነትም በተመለከተም ሰራዊቱ በጣም ተሰላችቶ እጅጉን አምጿል ሲል ይገልጻል።
ፍኖተ ካርታ አውጥተው ጨርሰዋል። ታላቋ ኢትዮጵያን እመሰርታለሁ ሳይሆን ታላቋ ኦሮሚያን እመሰርታለሁ የሚል ፍኖተ ካርታ ወጥቷል። በዚህ ፍኖተ ካርታ ውስጥ ደግሞ ይሳካላቸው አይሳካላቸው ካጠገባቸው ገመድ ጎታች አስቀምጠዋል። ከየተለያየ ብሔር ትንሽም ቢሆን ግን ከራሱ ሰብሰብ አድርጎ አስቀምጧል። ሰሞኑን ከሾማቸው መኮንኖችም ቢታይ አብዛኛው ማን እንደሆነ እንኳን አይደለም ትግሉ ዓለም ላይ ያለ ይቅርና ማንኛውም ሲቪል የሚያውቀው ነው። እና ምን ልል ፈልጌ ነው፣ ስለ ግድቡ ጠዋትም ነገም በየሄደበት የሚያወራ ታሪካዊ ተብሎ እንዲሸለም ይፈልጋል። ታሪካዊ ሰው ተብሎ እንዲነሳ ይፈልጋል። ታላቅ ኦሮሚያንም ብቻ ለመገንባት አይደለም እቅዱ፣ ታላቁ አብይንም የኢትዮጵያ ንጉስ 40 ዓመት ወይ ደግሞ ይሄን ያክል ዓመት የነገሰው ንጉስ ተብሎ እድሜ ልክ በኢትዮጵያ ላይ እንዲነሳ ስሙ እንዲጠራ ስለሚፈልግ ብቻ ነው፣ ሌላ ነገር አይደለም። ግን ላለመሸነፍ ምን ያደርጋሉ? ከላይ እንደገና እየሰበሰቡ የድሃ ልጅ ያመጣሉ። ከፈለገ ይፈጭ ከፈለገው ይቆላ፣ አይመለከታቸውም። ምክንያቱም እነሱ የሚፈልጉት ዙፋናቸውን ማስጠበቅ ነው። Just ከላይ ያሉት ኮሎኔሎች ወይ ጀነራሎች ብቻ ሳይሆኑ ስር ራሱ ያሉ ሻለቃ በሻለቃ መሪነት የተቀመጡ በጥቅማ ጥቅም የተደለሉ ናቸው።
በርካታ የአማራና የደቡብ ተወላጅ የመከላከያ ሰራዊት አባላትና አሰልጣኞች በእስር ላይ የማቀቁ መሆናቸውን ይናገራል። ሰራዊቱም ይህንን እየሰማ የተዘጋጀውን ስልጠና መቀበል እንዳስቸገራቸው አክሎም ተናግሯል።
አሁን በእግረኛ አካል እየተመደቡ ማንኛውም በቅርብ ሰዓት የተመደቡ እንዳጋጣሚ መጥተው እንኳን እንዲያው ሌላውን ትተው ከባድ መሳሪያ እንኳን ትተው እንደዛ አይነት ክላሾች ሰጥተህ ፍታና ግጠም ብትለው በጣም ነው የሚያስቸግረው። ያ ምንድነው? ስነ ልቦና ስለሌለው ነው። የመታገል አላማው ስለሌለው ነው። ምክንያቱም ለግለሰብ እንደወጣ በሀገር ስም ነው የሚሰበክ፣ ግን ደግሞ የሚያገለግለው ለግለሰብ እንደሆነ ያውቃል። ለሀገር እንዳልሆነ ያውቃል። አንድ ብሔርን እየወጋ አንድ ብሔርን እየጨፈጨፈ እንደሆነ ያውቃል። ከሌላ ብሔርም የመጣው አማራን እንዲጠሉ፣ አማራ በአማርነቱ እንዲጠፋ 27 ዓመት በቅድ ደረጃ ተይዞበታል። አሁን ደግሞ ያችን ወሰን ፕላን ወይ ደግሞ የወጣች ካርታ መሰል ምን የማድረግ ስራ ነው የያዙት? የማጠቃለል በአማራ ክልል ህዝብ ላይ፣ በአማራ ክልል ወጣት ላይ። ሲቀጥል ስነ ልቦናው በእግረኛ ደረጃ ወደዛ በዚህ ልክ ሲሆን በኮማንዶም ስልጠና ስናሰለጥን አብዛኛው ፍላጎት የለውም። ግማሹ ከኦሮሚያ ክልል ወደዛ የሚገባው ወደ ኮማንዶ ምልመላ እንኳን ሲመጣ ደቡብ አካባቢ ስለሆነ ማሰልጠኛው የደቡብ ልጆች በብዛት አይመለመሉም። ወደዛ ማሰልጠኛ ሲገቡ ለምን ከዛ ማሰልጠኛ ውስጥ በብዛት ነው የሚቀዳው። 5000 አስገብተህ ከሆነ 2000 ያልተመረቀበት ሰዓት አለ። ለምን ፈታኝ ነው። በእርግጥ ግን ይከዳል። የሚከዳበት ምክንያቱ ምንድነው? ስነ ልቦና የለውም። ሀገራዊ ፍቅር ይዞት አይደለም የገባ፣ ወይ በግዴታ ነው ወይ በጥቅማ ጥቅም ደልለው ነው ያስገቡት። አንድ እሱ ነው። ሲቀጥል የደቡብ ልጆች የማይመለመሉበት የዛ አካባቢ ልጆች ናቸው፣ አይቀመጡም፣ ይሄዳሉ። አንድ እሱ ነው። ሁለት እዛ አካባቢ ላይ የዛ አካባቢ ብላቴ አካባቢ የሚኖር ህዝብ ምን አይነት ኑሮ እንደሚኖር ያውቁታል። ያን ስለሚያውቅ አይመለምሉም የደቡብ አካባቢ ልጆች። የሲዳማ ክልል ስለሆነ በብዛትም በጎን ያለው ከሲዳማም እንደዛው አብዛኛው ከገባም የተወሰነው ወጪ ነው። ከኦሮሚያ ክልል የመጡትም አብዛኞቹ እንደ ስነልቦና እንደ ወንድም ጠጋ ብዬ ስረዳቸው 80% ኦሮሚያ ክልል ነው በብዛት አሁን በቅርብ ተመርቀው ከወጡትም ተመልምለው የገቡት። ግን እነዛም የመታገል ፍላጎት የላቸውም። አንደኛ የመታገል ፍላጎት የላቸውም፣ ሁለተኛ ሸኔያዊ ወይ ደግሞ ኦሮሞዊ አይነት አስተሳሰብ ነው ያላቸው። ሀገሬ ኢትዮጵያ ሳይሆን የሚሉት ሀገሬ ኦሮሞ ነው። ወደ አሃድ ከተበተኑ በኋላ ምንድነው መሄድ ነው የሚፈልጉት ወደ ቤታቸው፣ ፍላጎት የለም። ከዛ ሲቀጥል በቃ መሞት አይፈልጉም። ምክንያቱም ለሀገር እንደማይሞቱ ያውቁታል። የራስክን ወገን እየጨፈጨፍክ እንዴት ለሀገር እየሞትኩ ነው ብለህ ትላለህ። በዛ ልክ ውስጣቸው አንደኛ በቃ ስነ ልቦናቸው ሙሉ ለሙሉ የተጎዳ ነው። ሲቀጥል አብዛኛው በሱስና በእጅ ሙያ ወይ ደግሞ ይሄ ሌብነት በሚለው ሲሳተፍ የነበረ ነው። በአመት አንድ ኮማንዶ ሰልጥኖ ወይ ደግሞ አንድ ክፍለ ጦር የሚደርሰው 400 ምናምን ሰው ነው። በዚህ ዙር አሁን እንደ 43ኛ ዙር ከፍተኛ የተመረቀ ነው። 6000 ምናምን ጦር ነው የተመረቀ፣ ግን የደረሰው 500 ምናምን ነው። የአመት ሪፖርት ሲደረግ ከወጋገን ከአንዷ ሻለቃ ብቻ አንድ ሻለቃ 100 ምናምን ሰው ናት። ከርቶ አልቆ ነው። ያም ከአንድ ሻለቃ የአመት ሪፖርት የአንዷ ሻለቃ የወጋገን ሻለቃ ብቻ ሪፖርት ሲያደርጉ 55 ሰው የከዳ ይላል። 30 ምናምን ነው 33ቱ ወደ ጠላት የሄደ ይላል። 22ቱ ባልታወቀ ምክንያት ወደ ቤታቸው በፈቃድም ሄደው የቀሩ ይላል። ከዚህ ውስጥ 100 አለቃ አለ፣ 10 አለቃ አለ፣ 50 አለቃ አለ። ትላልቅ አመራሮች አሉ። አባል ብቻ አይደለም ይሄ። ይሄ እንደ ወጋገን ነው 55 ሰው። እንደ ጥቅል እንደ 103ኛ እንደ ክፍለ ጦሯ ደግሞ 306 ሰው ነው የተባለው። እንግዲህ በአመት የሚደርሰው ስንት ሰው ነው? ወይ 500 ማክሲመም በዛ ከተባለ 500 ነው፣ minimum 400 ነው። ከዚህ ውስጥ እንግዲህ በአመት ውስጥ 306ቱ ሰው ሄዷል።
አገዛዙ በያዝነው ዓመት 2018 ዓ.ም ስላቀደው አምስት የውጊያ ግንባሮች ምን እንደሚመስሉና ታላቁ የአባይ ግድብ ላይ ያልተሰማውን አስደንጋጭ መረጃ እንዲህም ያብራራል።
ግድቡ በነገራችን ላይ አብዛኛ እንኳን አይደለም የኢትዮጵያ ሕዝብ የኢትዮጵያ ገበሬ ይቅርና የአማራ ክልል ገበሬ ይቅርና የትግራይ ክልል እንዲሁም የኦሮሚያ ክልል ገበሬዎች ይቅርና ማንኛውም መዋለ ንዋዩን ግድቡ ላይ ነው ያፈሰሰ፣ እኔ ከምበላው እያለ ማለት ነው። እሱ ግን ምን አለ? እኔ ነኝ የገነባሁት ግድቡ የኔ ብቻ ነው ያለው። ትናንት ዝናብ እያዘነብኩ ነው ሲል እንደነበረው፣ የሞት አስነስቻለሁ ሲል እንደነበረው ዛሬም እብሪቱን እየተጠቀመ ነው። ከአንድ የሀገር መሪ ነኝ ወይ ደግሞ እውቀት አለኝ ምሁር ነኝ ብሎ ከሚጠበቅ ሰውዬ እንደዛ አይነት አመለካከት ማየት በጣም ያሳፍራል። ምክንያቱም ተማሪ እያለሁ ብር አንጡ እየተባለ እያወጣን በትምህርት ቤት ቦንድ ገዝተናል። ወደ ሰራዊቱን ከመጣው በኋላ ሰራዊቱ በየወሩ ከደሞዙ እየተቆረጠ በየወሩ ከደሞዙ እየተቆረጠ ያ ሰራዊት የህዝብ ልጅ ነው። ከአማራም ከኦሮሚያም ከደቡብም ከየተላለው ተሰብስቦ የቆረጠው ቦንድ ነው። ለግድቡ ብሎ ነው ያንን ያደረገ። ይታይ እንግዲህ። ሲቀጥል ገበሬው በየማህበሩ ቦንድ እየገዛ እያዋጣ እየሰጠ እንዲህ አድርጓል። እሱ ተው ግድቡ እኔ ልገንባው አለ፣ ችግር የለውም። በሱ ብር ነው የተገነባው። ብሩን ከየት ነው ያመጣው? ከህዝብ ግብር ሰብስቦ አይደል እንዲህ ብሩን ያመጣው? ከራሱ account ነው ያመጣው አይደለም እኮ። የት እንደነበረ ትናንት እኮ እሱ የነበረ እኮ ዶክተር አብይ ነኝ የሚለው ሰውዬ እኮ ትናንት የነበረው የት ነው? 103ኛ ውስጥ ኦፕሬተር ነበር። ኦፕሬተር በነበረበት ሰዓት ምንም የለው። ቤተሰቦቹ እንኳን አብዛኛው የኢትዮጵያ ሕዝብ በችግር ውስጥ በድህነት ውስጥ ነው ያለ። ግን እሱ የአሚሮ ድህነቱ የኋላ የመጣበትን አለማስታወሱ እኔ ነኝ የገነባሁት ግድቡ የኔ ነው አይነት አስተሳሰብ፣ እንደዚሁም ግድቡ እንዲገደብ ሀሳብ ያመጣሁት እኔ ነኝ። ግድቡ ሀሳብ ማን እንዳመጣ መዋለ ንዋያቸውን ማን እንዳፈሰሱበት እናውቃለን። በንጉሱ ጊዜ ነው ግድቡ ሀሳቡ የመጣ። ከዛ ሲያለፈ ኢንጂነር ስመኘው እኔ በሰው ሀገር ተቀጥሬ አልሰራም፣ ሀገሬ ላይ የምሞትም ከሆነ ግድቤን አቁሜ ታሪክ ሰርቼ እሞታለሁ ብሎ ከመለስ በተሰጠው መሰረት በተጣለበት መልኩ ሲሰራ እንደነበረ ማን እንዳስገደለውም ሀገር የሚያውቀው ነው። ይሄ የእሱ እጅ እንዳለበት ነው። ዛሬ ግን እኔ እያለ ይላል። አንድ እሱ ነው። ከግድቡ ጋር እያይዞ አሁንም እንደዚሁ ግድቡ ተሸጧል። አሁን በባለቤትነት ኃይል እየተጠቀሙ ያሉ ሀገሮች አሉ። የነዛ በባለቤትነት ሀገር ኃይሉን እየተጠቀሙ ያሉት ገንዘብ የሚሰበሰበው ለኢትዮጵያ አይደለም። ገንዘቡማ ቅድሚያ ባለሀብት የሆነች ሀገር ገዝተዋለች። የገዛችው ማናት? ለማን የሸጠው?
የሚታወቅ ነገር የለም። ግን ኃይሉ የሚገባ የኃይሉ ብር ተሰብስቦ የሚገባ ወዴት ነው? ወደ ለኢትዮጵያ ልማት የሚውል አይደለም። ቅድሚያ አካውንቱን በትሪሊየን ብር ሸጦ ገዝቶታል። ወደ 1 ትሪሊየን ነው ምናምን ተሸጧል ግድቡ። ያ ግድብ ቀጥታ ለስንት አመት ነው ኮንትራት? ለ20 ምናምን አመት ነው እንዳለኝ መረጃ የተሰጠው። ለዛ ለ20 ምናምን አመት ከዚህ ኃይል ተጠቃሚ የሚሆኑት ሌሎች ሀገሮች ናቸው። ተጠቃሚ በሆኑበት ገንዘብ ሲከፍሉም ደግሞ ክፍያውን የሚቀበሉት የገዛቸው አካል ናት። ይሄን የሚጠቀምበት እሱ ነው። ያ ዞምባ ሲያነባም የነበረው ምንድነው? እቅዱ ስለተሳካለት ነገም ይሳካልኛል ብሎ ስለሚያስብ ብቻ ነው። በዚህ ልክ ፖለቲካ መስራት ስለሚፈልግ ብቻ ነው። ምክንያቱም አብይ ማለት እንኳን አይደለም አንድን ወታደር እናትህን አውጥተህ ሽጥ ብትለው ሸጦ ኢትዮጵያን አስተካክላታለሁ የሚል አይነት ግለሰብ ስለሆነ ማለት ነው። ረቀቅ ያለ ፖለቲካ ውስጥ ስለገባ፣ አሚሮ ስለተሸጠ፣ ራስነቱን ወይንም ማንነቱን ስላጣበት። ኢትዮጵያ ላይ አምስት ሀገራት አንጃበዋል ከሀገር ውስጥ ጠላት ውጭ ይላል። የመጀመሪያዋ ብሎ የሚጠቅሳት ሶማሌ ነው። ሶማሌ ወደብ እንትን ተስማምተን ነበረ። በዛ ምክንያት ሶማሊያ ወደኛ ትነሳብናለች፣ የውጭ ሶማሌ ወደኛ ትነሳብናለች፣ ጦርነት ታስነሳለች የሚል ፍራቻ ነው ለሰራዊቱ ጠንከር ያለ ሞጁል ያወጣው። ከዛኛው ሌላኛው ሱዳን ነው። ሱዳን ሰፊ መሬት ወስዳብናለች። የኛን ሀብት ነው የተጠቀመች ያለችው፣ ወደፊትም ገፍታ ልትመጣ ትችላለች የሚል ነው። ሱዳን ላይ ስመጣ ሱዳን ልዩ ኃይል ተገሎ ልዩ ኃይል አፈግፍጎ እንዲወጣ ያስገደለና ቦታውን ያስወረሰ ራሱ ነው፣ ወታደር አስለቅቆ ያንን ያውቀዋል። አሁንም በሱዳን ላይ ትልቅ ፍራቻ እንዳለው ነው። ከዛ ሲቀጥል ግብጽ ነው የሚጠራ። ግብጽ በተዘዋዋሪነት ከሀገር ውስጥ ተዋጊዎች ጋር ወይ ደግሞ ግብጽ ፋኖን ቀጥራ ናት እንዲህ እያበጣበጠችን ያለው የምትለው አንደኛ በዛ ላይ ነው፣ በግብጽ ላይ ነው ተንተና አድርጎ የሚሰጠው። ግብጽ ከድሮ ጀምሮ የውስጥ ጠላታችን እንደሆነች፣ የኢትዮጵያን መበተን ወይ ደግሞ የኢትዮጵያን ሀብት ንብረት ቅርስ እንደምትፈልግ አይነት ነው የገለጸ። ያ ደግሞ ሰራዊቱም አይጠፋበት፣ ምክንያቱም ሲማር የተማረው ነው፣ ሲኖርም የሚያውቀው ነው። ግብጽ ለኢትዮጵያ የራሷን ሕዝብ ለመጥቀም ስትል ጥሩ ላታስብ ትችላለች። ግን የአማራ ክልል ሕዝብ የራሱን መቀመጫ አጥቶ የሰው ተገዢ ሊሆን አይደለም። መቀመጫ እያጣ ሀብት ንብረቱን እየተው በዱር በገደሉ የሚሮጥ ወይ ደግሞ የሚዞር። ከዛ ውጪ ጅቡቲ ነው የሚለው። ጅቡቲ አሁን ወደብ እየተጠቀምንባት ያለች ናት፣ ግን ጠላታችን አይደለችም። ግን ነገ ይላል አሰብን አስመልሰን ወደ ግድቡ ስንቀይርባት የሚከፈላት ክፍያ በጣም ከፍተኛ ስለሆነ፣ ያ ተቋርጦ ስለሆነ ወደ አሰብ የምንሄደው ሲቋረጥባት ሌላም ጠላት ታስነሳለች፣ እሷም ጠላት ልትሆንብን ትችላለች። ጅቡቲ አንደኛ ጠላታችን የሚል ነው የሚያነሳ። ከዛ ሲቀጥል ኤርትራ ነው የሚል። ኤርትራ ላይ ተነትንና በደንብ ይዘጋዋል። ኤርትራ ቀይ ባህርን ላለመስጠት ከኛም ለመውረስ ንብረቶችን ለመውሰድ ትፈልጋለች ነው የሚል። ኤርትራ ማለት አንድ የኢትዮጵያ አካል እንደሆነች እኛም እናውቃለን፣ ሰራዊቱም ያውቃል። ከዛ ውጭ በፖለቲካም እንደተለየች ማንም ያውቃል። የኢትዮጵያ አካል እንደሆነች ማንም ያውቃል። አሰብን ደግሞ የአማራም ህዝብ ሆነ የኢትዮጵያ ህዝብ እንደ በጥቅሉ ይፈልገዋል።
የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌላ መረጃ እስከምንገናኝ ጤና ይስጥልኝ።